የሚለውን እንዴት ነው የምናውቀው ካላችሁኝ፣ ስልካችን ቻርጅ እያደረገ እንደሆነና እንዳልሆነ ስልካችን ራሱ detect አድርጎ ለኛ መብራት እንዳለ
ስልክ connected የሆነው ስልክ መብራት እንደመጣ።
ዛሬም እንደተለመደው በሌላ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ደግሞ አንድ application ነው። ባለፈው የጀመርነው application ነው፣ ማክሮድ ይባላል። እሱን application Play Store ላይ አወርዳችሁታል ብዬ አስባለሁ። ከባለፈው ቪዲዮ ላይ ያያችሁትን በመመልከት ማለት ነው። እና የዛሬው የምናየው ደግሞ ምንድን ነው፣ በስልካችን ብቻ መብራት እንዳለና እንደሌለ፣ እንደመጣና እንዳልመጣ እንዴት ማወቅ እንችላለን የሚለውን ነው ማሳያችሁ ማለት ነው። Application ኑ ማክሮድ ይባላል። Play Store ላይ አውርዱ። ታዲያ እንዴት አድርገን ነው መብራት እንደመጣና እንዳልመጣ በዚህ application ተጠቅመን ማወቅ የምንችለው ካላችሁ ሙሉ መልሱን በዛሬ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን ከመጀመራችሁ በፊት ቻናላችንን subscribe በማድረግ እና የደወል ምልክቷን በመጫን እንደ ዛሬው አዳዲስ ቪዲዮዎችን በምንለቅበት ሰዓት ቶሎ እንዲደርሳችሁ አድርጉ እንላችኋለን። በነገራችን ላይ የዛሬው ቪዲዮ ክፍል 1 ነው። በክፍል 2 ቪዲዮ ደግሞ ስለዚህው application እንዴት መብራት ሲመጣና በሚመጣበት ሰዓት እኛ ከውጭ ነን ወይም ከቤት በሌለንበት ሰዓት ማወቅ እንችላለን የሚለውን እናያለን። ያንን ለመስራት ሁለት ስልክ ያስፈልገናል። ቻናላችን ላይ ገብታችሁ ቪዲዮውን search አድርጉት። አሁን ወደ ዛሬው ቪዲዮ እንሂድ። ልትተኙ አስባችሁ ይሆናል እና በምትተኙበት ሰዓት በአካባቢያችሁ መብራት ከሌለ
መብራት ሲመጣ ለመነሳት አስባችሁ ይሆናል። ያ መብራት ሲመጣ
ፈልጋችሁ እንዴት ማወቅ እችላለሁ ብላችሁ ተጨንቃችሁ ሊሆን ይችላል። ዛሬ ማክሮድሮድ ከሚለው application ላይ እንዴት ይሄን ማድረግ እንደምንችል አሳያችኋለሁ። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ የሚያመጣውላችሁ ከዛው application ላይ እንዴት መብራት ሲጠፋና ሲበራ ማወቅ እንችላለን የሚለውን ይዤላችኋለሁ ማለት ነው። እንደተለመደው add macro የሚለው ውስጥ እንገባለን። Add macro ካልን በኋላ trigger ውስጥ እንገባለን። እንደምታዩት battery and power የሚል option አለ። እሱን option ነክተን እንገባለን ማለት ነው። ይሄ መብራት እንዴት ነው የሚጠፋውና የሚበራውን የሚለውን እንዴት ነው የምናውቀው ካላችሁኝ፣ ስልካችን ቻርጅ እያደረገ እንደሆነና እንዳልሆነ ስልካችን ራሱ detect አድርጎ ለኛ መብራት እንዳለና እንደሌለ ይነግረናል ማለት ነው። አሁን ማሳያችሁ መብራት ለምሳሌ መብራት ሲበራ ማወቅ ብንፈልግ፣ መብራት ሲበራ ለምሳሌ ተኝተን ሊሆን ይችላል፣ ሌላ ስራ እየሰራ ሊሆን ይችላል። መብራት እንደበራ ማወቅ ብንፈልግ ይሄንን application ተጠቅመን ማወቅ እንችላለን ማለት ነው። እዚህ power ወይም ባትሪ የሚለው ውስጥ እንገባለን። እንደምታዩት power connected or disconnected የሚለውን እንነካለን። አሁን ከዚህ ላይ መምረጥ ያለብን ምንድን ነው? ማወቅ የፈለግነው መብራት ሲበራ ነው ማወቅ የፈለግነው ወይስ ሲጠፋ ነው ማወቅ የፈለግነው? አሁን የፈለግነው እንግዲህ መብራት ሲበራ ማወቅ ነው። ስለዚህ power connected የሚለውን እንነካለን ማለት ነው። Power connected የሚለውን ከነካን በኋላ እንደዚህ እንደምትመለከቱት ሶስት አማራጭ ያመጣልናል። Wireless፣ wired fast charging እና wired ደግሞ slow charge የሚል ያመጣልናል። እነዚህ መጀመሪያና ሁለተኛ ላይ ያሉት አማራጮች wireless፣ ብዙ ጊዜ wireless ስልኮች የሉም። Wireless የሚጠቀሙ ስልኮች አሉ ቻርጅ ለማድረግ። ነገር ግን በአብዛኛው ስልኮቻችን wired በገመድ ስለሆነ ቻርጅ የምናደርጋቸው wireless የሚለውን እናጠፋለን፣ አስፈላጊ አይደለም። Wired fast charging እና wired slow charging። ያው wired fast charging የሚለው ብዙ ጊዜ fast charge የሚጠቀሙ ስልኮች ነው። እዚህ ብናበራውም ባናበራውም ለውጥ የለውም። ብቻ wireless የምትለዋን ካጠፋናት በቂ ነው። Okay እንለዋለን ማለት ነው። አሁን ይሄንን ነክተናል። ከዛ ቀጣይ ምንድነው? Action ነው። Trigger ይሄን አስተካክለናል። Action ላይ እንግዲህ ምን እንዲያደርግልን ነው የምንፈልገው፣ በምን መልኩ ነው እንዲያሳውቀን የምንፈልገው የሚለውን መወሰን ያስፈልጋል። እንዳልኳችሁ ተኝተን ሊሆን ይችላል ወይም ሌላ ስራ እየሰራን ነው። ስለዚህ ስልካችንን እያየ ነው አይደለም። ስለዚህ እንዲያሳውቀን የሚመረጠው ምንድነው? ድምፅ እንዲያሰማን ነው፣ ወይም ደግሞ ልክ እንደ alarm ማለት ነው። ልክ alarm ላይ ያለውን ድምፅ እንዲያሰማን ምን ማድረግ አለብን የሚለውን እናያለን። እዚህ ላይ notification የሚል አማራጭ አለ። Notification የሚለውን አማራጭ እንነካለን። Notification ከሚለው አማራጭ በኋላ set notification sound የሚል ያመጣልናል ማለት ነው። Set notification sound የሚል አሁን እኔ ላይ አምጥቶልኛል፣ ግን እናንተ ስትሞክሩት play Permission አልሰጣችሁት ከሆነ፣ እነዚህ notification sound ኦችን access እንዲያደርግ permission አልሰጣችሁት ከሆነ permission ስጠኝ ይላችኋል ማለት ነው። እኔ ስለሰጠሁት ነው። አሁን ምረጡለት። ስልካችሁ ውስጥ ያለውን አንድ sound ምረጡለት። ለምሳሌ እንደዚህ የሚል sound እንዲያሰማኝ ነው መብራት ሲመጣ የምፈልገው ወይስ ይሄኛውን ነው የምፈልገው? አንዱን መርጫለሁ። ይሄን አሁን የሰማችሁትን ይሄን መርጬለታለሁ ማለት ነው። እኔ okay እለዋለሁ። አሁን ሁሉ ነገር ተጠናቋል። የቀረ ምንድነው? ስም መስጠትና እንደተለመደው ስም እንሰጠዋለን። በቃ ይኸው አስተካክየዋለሁ። ሁሉ ነገር አልቋል። አሁን መልእክት ይሰጠኛል ወይስ አይሰጠኝም የሚለውን ደግሞ አብረን የምናየው ይሆናል።
አሁን ልንሞክረው ነው እንግዲህ። አሁን መብራት በሚመጣበት ሰዓት ቅድም setting ላይ ያስተካከልኩት በሙሉ መስራት አለበት ማለት ነው። እንደምታዩት ሶኬቱ ላይ ምንም ነገር አልተሰካም። አሁን እሰካለሁኝ። ሶኬት እየሰካው ነው። አሁን ሶኬት ላይ ሰክቻለሁ። አሁን የማደርገው ነገር ምንድን ነው? እዚህ ላይ እንደምታዩት እንደጠፋ ነው። እዚህ ላይ ያለው እንትን እንደጠፋ ነው። አሁን ሳበራው መብራት መጥቷል ማለት ነው። ወይም እዚህ ላይ የሰካሁት ስልክ፣ connected የሆነው ስልክ መብራት እንደመጣ ነው የሚያውቀው። ስለዚህ የሆነ notification ሊያሰማኝ ይገባል። እንደምትመለከቱት ነው። አሁን ላበራው ነው። እንደምታዩት ነው። ይኸው notification ኑን ማምጣት ጀምሯል። ድምፅ ማሰማት ጀምሯል ማለት ነው። አሁን እንደምታዩት አቁሜዋለሁ። እስኪ እንደገና አጥፍቼ ባበራው ያስነሳዋል የሚለውን አብረን እንየው። ያው ምንም ነገር የለም። አሁን አጥፍቼ እንደገና ላበራው ነው። ያው እንደምታዩት set ያደረጋችሁትን ወይም ያስተካከላችሁለትን ሙዚቃ ሊሆን ይችላል ወይም የ notification sound እናንተ በመብራት በሚመጣበት ሰዓት ይከፍትላችኋል ማለት ነው። እንደዚህ አድርጋችሁ ተጠቀሙበት። በጣም አሪፍ application ነው።
እኔ ያሳየኋችሁ divider እያበራውና እያጠፋው ነው። እናንተ ግን በትክክለኛው ስልካችሁን መብራት በማይኖርበት ጊዜ ሰክታችሁ ብትተውት እና ይህን setting ካስተካከላችሁ ስልካችሁ ራሱ መብራት እንደመጣ ይነግራችኋል ማለት ነው። ተጠቀሙበት። ቪዲዮውን ከወደዳችሁት like በማድረግ እንዲሁም ቤተሰብ በመሆን subscribe እያደረጋችሁ በሌላ ጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ እንድታደርጉላችኋለሁ። ለዛሬ ግን ቻው ቻው።